መስመሩ ምንድን ነው? በዚህ ጸጋ ውስጥ፣ በዚህ ፍቅር ውስጥ፣ በዚህ የተደላደለ መሰረት ላይ ምንድን ነው መስመሩ? የጌታ መስመር ምንድን ነው? ከዚህ ዓለም የተለየው መስመር ምንድን ነው? ሶስት ነገሮች ነው እዚህ እነዚህ ቁጥሮች ውስጥ 20 ቁጥሮች ውስጥ ተጽፎ የምናገኘው። በሶስቱም በተደጋጋሚ ተመላለሱ ተመላለሱ በሚል ቃል ተጽፎ ነው። እናንተ እዛ ልታዩ ትችላላችሁ። ለምሳሌ ቁጥር 2 ላይ እሱ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። በፍቅር ተመላለሱ። ቁጥር 8፣ 9፣ 10 ላይ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ብሎ ይላል። ቁጥር 15 ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ብሎ ይቺ ተመላለሱ የምትል ቃል በአማርኛ ተጽፋ እናገኛለን። በእንግሊዝኛ walk የሚለው ነው። Walk, walk in love, walk in the light, walk in wisdom, in the wisdom of God። በእግዚአብሔር ጥበብ ተመላለሱ፣ በጥበብ ተመላለሱ፣ በጥንቃቄ ተመላለሱ፣ በብርሃን ተመላለሱ እንደ ብርሃን ልጆች፣ በፍቅር ተመላለሱ እንደተወደዱ ልጆች ብሎ ይሄንን ቋንቋ ነው የሚነግረን። ስለዚህ ለክርስቲያን በየት በኩል ልሂድ የሚለው ጥያቄ ተመልሷል ብዬ አምናለሁ። እንዴት ልኑር፣ በየት በኩል ልሂድ፣ ምንድን ነው መንገዱ ለሚለው ተመልሷል መልሱ። ብዙ ሰዎች በጣም ዝብርቅርቅ ዓለም ነው ይሄ ዓለም፣ አሁን እኔ እኮ የቱን እንደምከተል ግራ ገብቶኛል ብለው ይላሉ። ግራ ገብቶኛል፣ እኔ በስነ ምግባር አቅጣጫ፣ በህይወት አቅጣጫ ምን ልከተል፣ በምን መስመር ልሂድ? አንዱ እንዲህ ይለኛል፣ አንዱ እንዲህ ይለኛል፣ ሐሳቤ ደግሞ እንዲህ ይላል፣ በቃ ዝብርቅርቅ አለብኝ ብለው ይላሉ። ዝብርቅርቅ አለብኝ ይላሉ። እውነት ነው መዘባረቁ። በዛ ላይ ደግሞ አሁን ያለንበት ዘመን ዝብርቅርቁን በጣም የሚያሰፋ ዘመን ነው። ስለምን? ስለ መስመር የማይጨነቅ ዘመን ነው። ትቶታል። ድሮ ድሮ ይጨነቅ ነበር ስለ መስመር። በእውነት በታሪኩ ስታነቡ ሰዎች ትክክሉ ይሄ ነው ብለው ስለሚያስቡ በዛ ላይ ነበር ጠባቸው። አይ ትክክሉ ይሄ አይደለም ይሄኛው ነው ይባባሉ ስለነበር ነው። አሁን እንደሱ መባባል ተዉ። አሁን በጣም ስልጡን ሰው በዓለም ላይ መስመር አልባው ሰው ነው። የለም መስመር የሚለው ነው። የለም መስመር ምን ያፋጃችኋል የሚለው ነው። ምን ያፋጀናል? በጣም ስልጡን ሰው። እግዚአብሔር ከዚህ ያትርፋችሁ። ከባድ ፈተና ነው ወገኖች። ያ ሁልጊዜ እንደምለው ነው። ቀደም ባሉ ዘመናት ስለዚህ ወረቀት ሰዎች መቼም የሚሟገቱ ከሆነ በቀለሙ ላይ ነጭ ነው ብሎ የሚሞግት ካለ ሌላ ሰው ተነስቶ ጥቁር ነው ሊል ይችል ነበረ። እንደዚህ አይነት ነገር ይቻል ነበር ድሮ። አንዳንድ ሰዎች ተነስተው ይሄ ያስከው ጥቁር ነው ለማለት ይችሉ ነበር ድሮ። ነጭ ነው ብሎ የሚሞግተው ሰው ቆሞ ከሱ ጋር ይከራከራል ሽንጡን ገትሮ። ከዛ ዳኛ ይፈለጋል እና ይገላገሉ ነበር። ወይ ነጭ ነው ወይ ጥቁር ነው ተብሎ እንደዚህ ነበር ድሮ። አሁን እንደሱ አይደለም፣ እንደሱ አይደለም። ዳኛ ብትፈልጉ አሁን ይሄንን ለምሳሌ አንተ ማነው መኳንንት ነው እንዴ ስምህ? እሺ እሺ፣ አቤል ነው ምክረ። እሺ ይቅርታ፣ ምክረ ለምሳሌ ይሄንን ነጭ ነው ብሎ እንዲያው በጣም ቢሟገት፣ በጣም አጠንክሮ ቢሟገት ነጭ ነው ብሎ እኔ ደግሞ ጥቁር ነው ብዬ ግግም ብል በሁለታችን መካከል ኃይለኛ ጠብ ቢነሳ ብንጯጯ እና አገሩ ሲሸበር አንድ ሰው ቢመጣ፣ አንድ ስልጡን ሰው ቢመጣ ምንድን ነው የሚያደርገው? ምክረን ያያል እያላበው ሲሟገት ነጭ ነው እያለ፣ እኔን ያያል እያላበኝ ፀጉር እየነጨው ጥቁር ነው እያልኩኝ ለማስረዳት ስታገል እና በጣም ስልጡን ከሆነ ይሄ ሰው ምንድን ነው የሚያደርገው? ይስቅና ሻይን ጠጣ ነው የሚለው። ለምንድን ነው እንደዚህ የምትናጩት? ምንድን ነው ይሄ ሁሉ ጣጣ? በቃ ገብተን ማኪያቶን ጠጣ፣ ምን ያስፈልጋል ነው የሚለው። የበለጠ እንበሳጫለን። እኛ ቶሎ ፍርድ ነው ዳኝነት ነው የምንፈልገው። ግን ዳኝነትን ያሸሻል ይሄ ዘመን። በተቻለ መጠን ዳኝነትን ያሸሻል። ይሄ ኋላ ቀርነት ነው። ይሄ ነጭ ጥቁር ማለት ኋላ ቀርነት ነው። በጣም ሞግተን ስንይዘው ምን መሰለ፣ እሺ ማለቴ ይኸውልህ ከዚህ በኩል ስታየው ትንሽ ነጭ ይመስላል፣ ደግሞ በወዲህ በኩል ስታየው ጥቁር ምን ይመስላል? በእውነት ማለት ግራጫ የሚባልም ቀለም እኮ አለ። እስከዚህ ለምን ነው እናንተ የምትጣሉት ብሎ ይለናል።
ይኸውላችሁ መስመር የማይፈልግ ዓለም ነው አሁን ያለ ነው። እናንተ ያላችሁበት ሀገር በተለይ ደግሞ ይህንን በጣም የሚያራግብ ዓለም። ስለዚህ ተውት፣ የመስመር ንግግር ይቅር ነው ዋናው ጉዳይ። የመስመር ንግግር ለሌብነት ይመቻል። እኔ ኳስ ጨዋታ እወዳለሁ፣ የእግር ኳስ ጨዋታ። እንደኔ የምትወዱ አላችሁ ጓደኞች ካላችሁ ደስ ይለኛል፣ በእውነት በጣም ደስ ይለኛል። ሜዳ ላይ የወጣን ስንጫወት አንዱ ጥሩ ነገር በእግር ኳስ ጨዋታ መስመር ይባላል። ጎል መግባት አለመግባቱን የምታውቁት፣ ከመስመር ውጪ መሆኗን አለመሆኗን ኳሷ የምታውቁት ወፍራም መስመሮች አሉ፣ በነጭ የሚሰመሩ። አገር ቤት በአመድ ነበር የምናሰምረው። እዚህ በምን እንደምታሰምረው አላውቅም። በአመድ እንደሱ አለ። ግን ለተንኮሉ ዝናብ ዘንቦ አመዱ ይጠፋል፣ መስመሩ ይወይባል። እንደ ማንኛውም ሲሆን ሌባ ይመቸዋል። ኳሷ ውጭ ብትወጣም መልሶ እንደገና ያገባል። አልወጣችም ብሎ ይክዳል። ለሌብነት የሚመች ዘመን ነው። ግን እግዚአብሔር መስመር ሰጥቶናል። እግዚአብሔር የተመሰገነ ይሁን።